ሰላም ቤተሰብ፣ እንዴት አላችሁ? ዛሬ የማካፍላችሁ አሳዛኝና አስደንጋጭ የሆነ ታሪክ ነው፣ ግን ያው ብዙ ትማሩበታላችሁ። ታሪኩ ስለ አንጀላ ክሬግ የምትባል ሴት ነው። ባሏን ጄምስን አምናው፣ ነገር ግን በድርጊቱ ምክንያት ህይወቷን አጥታለች። ይህ ታሪክ ስለ ፍቅር፣ ክህደት እና ወንጀል የሚናገር በጣም ጭካኔ የተሞላው፣ እውነት ነው ብሎ ለማመን የሚከብድ ታሪክ ነው። በዚህ ቪዲዮ ሁሉንም ነገር ነግራችኋለሁ። አንጀላ ማን እንደነበረች፣ በእሷ ላይ ምን እንደደረሰና ፖሊስ እውነቱን እንዴት እንዳወቁ ሁሉንም ታሪክ አጫውታችኋለሁ። ታዲያ በዚህ ታሪክ ውሸት፣ ክህደት ምን ያህል አደገኛ እንደሆነ ትማሩበታላችሁ። ወደ ታሪኩ ልውሰዳችሁ። አንጀላ ክሬግ የ43 ዓመት ሴት ስትሆን የኮሎራዶ ሴት ናት። እንዲሁም የስድስት ልጆች እናት ነበረች። ቤተሰቧንም በጣም ትወድ ነበር። አንጀላ ደግ፣ ተንከባካቢና ሁልጊዜ ቤተሰቧን የምታስቀድም በመሆኗ በዚህ ትታወቅ ነበር። ባለቤቷ ጄምስ ክሬግ የጥርስ ሐኪም ነበር። የራሱ የጥርስ ሕክምና ክሊኒክ ነበረው። የተሳካለት አፍቃሪም ባል ይመስላል። ከውጪ ደስተኛ ቤተሰብ ይመስላሉ። ነገር ግን ከውስጥ ነገሮች እንደሚታዩት አልነበሩ። ጄምስ በትዳራቸው ወቅት አንጀላ ላይ ብዙ ጊዜ ይማግጥባት ነበር። አንጀላ cheat እንደሚያደርግባት ታውቃለች። ነገር ግን ለልጆቻቸው ስትል እንደሚለወጥ ተስፋ በማድረግ ከእርሱ ጋር ለመቆየት ወስናለች። በተመሳሳይ ጊዜ ጄምስ ቢዝነሱ ቀዝቅዞ ብር እያገኘ አልነበረም። የጥርስ ክሊኒኩ ጥሩ እየሰራ አይደለም። በዛ ላይ ብዙ ዕዳ ነበረበት። ከፈገግታው በስተጀርባ ጄምስ ብዙ ችግሮችን እየደበቀ ነበር እና ብዙም ሳይቆይ ነገሮች በጣም እየከፉ መጡ። ታዲያ አንድ ቀን አንጀላ መታመም ጀመረች። መጀመሪያ ላይ ትንሽ ነገር ይመስል ነበር። ራስ ምታት ነበራት፣ እንዲሁም ማቅለሽለሽና የማዞር አይነት ስሜት ነበር የሚሰማት። እሷ የመሰላት ጉንፋን የያዛት ነበር። ነገር ግን በኋላ ላይ ነገሩ እየተባባሰ መጣ። በኋላ አንጀላ በጣም ታመመች። ጄምስም ወደ ሆስፒታል ወሰዳት። ዶክተሮቹ ምን እንዳመማት ማወቅ አልቻሉም። ተሯሩጠው የተለያየ ምርመራ አረጉላት፣ ግን በሽታዋን አልታወቀም። ጭራሽ ህመሟ እየተባባሰ ሄደ። ከጥቂት ቀናት በኋላ ወደ ቤቷ ተላከች። ነገር ግን ምልክቶቿ አልጠፉም። የሚገርመው በዚህ ሁሉ ጊዜ ጄምስ ምንም የተጨነቀ አይመስልም ነበር። የአንጀላ ጤና እየደከመ ቢሆንም እንኳ እሱ በጣም ተረጋግቶ ነበር። ጄምስ ሚስቱን ከመንከባከብ ይልቅ ከቅምጡ ጋር text ሲያደርግ ነበር። አሁን ጄምስ ምን እያደረገ እንዳለ ልንገራችሁ። አንጄላ ታማ ሳለ ጄምስ ለሳምንታት ሲሰራበት የነበረውን እቅድ እያከናወነ ነበር። ለሚስቱ መርዝ እየሰጣት ነበር። ጄምስ potassium cyanide የተባለ ገዳይ ኬሚካል እየሰጣት ነበር። Cyanide አንድን ሰው በፍጥነት ሊገል የሚችል መርዝ ነው እና ሰዎች በዕለት ተዕለት ህይወታቸው ውስጥ የሚጠቀሙት ነገር አይደለም። በጣም የማይሆን ኬሚካል ነው። ጄምስ በውሸት ለጥርስ ሕክምናው እንደሚያስፈልገው ተናግሮ ነበር ይህንን መድኃኒት ያዘዘው። ግን ሰራተኞቹ በኋላ ላይ በክሊኒካቸው ውስጥ cyanide ተጠቅመው እንደማያውቁ ተናግረዋል። ሁል ጊዜ ጠዋት ጄምስ አንጄላን protein shake juice እያዘጋጀ ይሰጣታል። እሷ እየተንከባከባት መስሏት ነበር። ነገር ግን ጄምስ በመጠጧ ላይ cyanide እየጨመረ ነበር። እየተንከባከባት በማስመሰል መጠጧ ላይ ትንሽ መርዝ እየጨመረ ቀስ በቀስ እየገደላት ነበር። በጣም የከፋው ደግሞ ጄምስ ይህንን ለማድረግ ምክንያት ነበረው። አንደኛው ከቅምጡ ጋር ለመሆን ነበር ሚስቱን መግደል የፈለገው። ሌላኛው ደግሞ እዳውን ለመክፈል እሷ ከሞተች ከአንጀላ የህይወት ኢንሹራንስ ገንዘብ ተቀብሎ እዳውን ለመዝጋት ነበር። ሁሉም ነገር ስለ ገንዘብና ያለ አንጀላ አዲስ ህይወት ለመጀመር ነበር። March 2003 አንጀላ በጣም አመማት። ቤት ውስጥ faint ታደርጋለች። ጄምስም 911 ደውሎ ወዲያው ሆስፒታል ተወሰደች። ዶክተሮቹ እርሷን ለማዳን ቢረባረቡም ግን በሚያሳዝን ሁኔታ አንጀላ በዚያ ቀን ሞተች። ዶክተሮቹ እንደ አንጀላ ያለ ጤናማ ሴት ለምን በድንገት እንደሞተ ሊገባቸው አልቻለም። እነሱ ግራ ተጋብተው ነበር። ነገር ግን የአንጀላ እህት ጄምስን መጠርጠር ጀመረች። የአንጀላ እህት ስለ ጄምስ የቀድሞ ጉዳዮች ታቅ ነበር። ሚስቱ ላይ cheat እንደሚያደርግና ትዳራቸው ጤናማ እንዳልሆነና እየተንገዳገደ እንዳለ ታቅ ነበር። ስለዚህ ጄምስ የሆነ ነገር ሊያደርግ ይችላል ብላ ጥርጣሬ ነበር። አሁን ጄምስ እስር ቤት ነው፣ የፍርድ ሂደቱን እየጠበቀ ነው። ነገር ግን ይህንንም ጥርጣሬዋን ለፖሊሶች ነገረቻቸው። ይሄኔ ነበር ሁሉም ነገር መገለጥ የጀመረው። ፖሊስ ጄምስ ክሬግ ላይ ምርመራ ማድረግ ጀመረ። ኢንተርኔት ላይ search የሚያደርጋቸውን፣ የስልክ ልውውጦቹን እና የባንክ statement ኡን አዩ። ያገኙትም ነገር አስደንጋጭ ነበር። ፖሊሶቹም ጄምስ ጉግል የሚያደርገውን ነገር ሲያዩ በጣም ነበር የደነገጡት። ጄምስም search የሚያደርገው ነገር የመጀመሪያው አንድን ሰው ለመግደል ምን ያህል cyanide ያስፈልጋል፣ ሁለተኛው በአስክሬን ምርመራ ውስጥ cyanide ሊታወቅ ይችላል ወይ ብሎም search አድርጓል። ሌላኛው ደግሞ እንዴት ሳይያዙ ሰውን መግደል እንደሚቻል search ሲያደርግ ነበር። ታዲያ ጄምስ ይህንን ነገር ለረጅም ጊዜ ሲያቅድ እንደነበር ግልጽ ነበር። ፖሊስ በስልክ cyanide እና ሌሎች መርዞችን ሲያዝ የድምፅ ቅጂ ማስረጃ አግኝተዋል። እንዳይጠረጠር ብሎም ኬሚካሎቹን ወደ ጥርስ ሕክምና ቢሮ ነበር የላካቸው። ግን ያ ብቻ አይደለም። ፖሊስ በጄምስና በቅምጡ መካከል የጽሁፍ መልእክት አግኝቷል። አንጄላ በሆስፒታል ውስጥ እያለች በሞትና በህይወት መሃል ሆና ጄምስ ለቅምጡ በ text ከእሷ ጋር ለመሆንና አዲስ ህይወት ለመጀመር እንደጓጓ እየነገራት ነበር። በጣም ወሳኝ ማስረጃ የወጣው ከአንጄላ autopsy ምርመራ በኋላ ነው። የቶክሲኮሎጂውም ውጤት እንደሚያሳየው ሰውነቷ ከፍተኛ መጠን ያለው cyanide ነበረው። ይህም አንጀላ መመረዟን አረጋግጧል። March 19 አንጀላ ከሞተች ከ4 ቀናት በኋላ ፖሊስ ጄምስ ክሬግን በቁጥጥር ስር አዋለው። በመጀመሪያ ደረጃ ግድያ ወንጀልም ከሰሱት። መጀመሪያ ላይ ጄምስ ሁሉንም ነገር ካደ። የአንጀላ አሟሟት ድንገተኛ እንደሆነና እርሱ ምንም ነገር እንደማያውቅና ከእሱ ጋር ምንም ግንኙነት እንደሌለው ተናገረ። ነገር ግን በእርሱ ላይ የቀረበው ማስረጃ እጅግ በጣም ብዙ ነበር። የኢንተርኔት search ኦቹ፣ የመርዝ ግዢዎቹና የጽሁፍ መልእክቶቹ አንድ ነገር ያመለክታሉ። ይህም ጄምስ የአንጀላን ሞት አቅዶ እንደፈጸመው ግልጽ ነበር። አቃቢ ሕጉ ጄምስ ከቤተሰቦቹ ይልቅ ለራሱ ፍላጎት የሚጨነቅና ራስ ወዳድ እና ስግብግብ ሰው ነው ብሏል። ሲከራከሩም ከቅምጡ ጋር አዲስ ህይወት ለመጀመር ሲል ሚስቱን ለመግደል ምንም ችግር እንዳልነበረበት ተናግረዋል። የአንጄላ ሞት የቤተሰቧን ልብ ሰብሯል። ስድስቱ ልጆቿ እናታቸውን በሞት አጥተዋል። ለእናታቸው ሞት ተጠያቂው አባታቸው መሆኑን ሲያውቁ የባሰ ልባቸው ተሰበረ። የአንጀላም እህት እህቷ ፍትህ እንድታገኝ ድምፅ ሆነችላት። እንዲሁም አንጀላ ምን ያህል ደግና አፍቃሪ እንደነበረችና ለቤተሰቧ ምን ያህል ዋጋ እንደከፈለች ተናግራለች። እህቷም ስትናገር አንጀላ በእሷ ላይ የደረሰው አይገባትም በማለት ጄምስን ተጠያቂ መሆኑን ለማረጋገጥ ሞክራለች። በፍርድ ቤት ውስጥ ምንም ነገር ቢፈረድበት የአንጀላን ሕይወት አይመልሰውም። የእሷ ታሪክ ክህደት፣ ስግብግብነት ምን ያህል አደገኛ እንደሆነ የሚያሳይ ነው። ታዲያ ከዚህ ምን እንማራለን? በመጀመሪያ ጥርጣሬያችሁን እመኑ። የአንጀላ እህት የሆነ ነገር ልክ እንዳልሆነ ጠርጥራ ነበር እና ያንን ጥርጣሬዋን ችላ አላለችም። ይህም ተግባሯ እውነቱ ተገልጦ እንዲወጣ ትልቅ አስተዋጽኦ አድርጓል። ሁለተኛ፣ ማንን እንደምታምኑ ተጠንቀቁ። አንዳንድ ጊዜ በጣም ቅርብ የሆኑ ሰዎች ይጎዱናል ብለን አናስብም። በዚህም ምክንያት በጣም ክፉኛ እንጎዳለን። እንደውም አንድ አባባል አለ፣ ፈጣሪ ሆይ ጠላቴን ለእኔ ተወው ከወዳጄ ጠብቀኝ የሚላል። ያው ይሄ አባባል ጠላታችን እንዴት እንደሚመጣ ከየት እንደሚመጣ ስለምናቅ እንዘጋጃለን። ግን የማናውቀው ሰው ወዳጃችን እንዴት እንደሚያጠቃን ስለማናቅ እንጎዳለን። ስለዚህ ሁለቱን ትልቅ lesson ኦች እንማራለን። ታሪኩ ከተመቻችሁ ለወዳጅ ዘመድ share ማድረግ እንዳትረሱ። የዚህ ቻናል ቤተሰብ ያልሆናችሁ ሰዎች፣ እውነተኛ ታሪክ የሚመቻችሁ ይህንን page subscribe ማድረግ እንዳትረሱ። በሚቀጥለው እውነተኛ ታሪክ እስከምንገናኝ ሰላም ጤና ቆዩልኝ። ሁልጊዜ እንደምላችሁ ከወንጀል ራቁ።